በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲተ አምላክ የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ፍጹም በሆነው በክርስቶስ ሰላም ብዝት ትርፍርፍ ይበልላችሁ እያልኩኝ እነሆ ጋብቻዬን ከማን ጋር ልፈጽም የተሰኘውን መጽሐፍ ምንባብ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። ጋብቻዬን ከማን ጋር ልፈጽም በዲያቆን በሪሁን ወንደሰን። በባለፈው መርሃ ግብራችን በምዕራፍ 2 በክፍል 3 እድሜ የሚለውን አይተን ነበር። እነሆ ለዛሬ በምዕራፍ 3 የእግዚአብሔርን ፈቃድ እንዴት አውቃለሁ የሚለውን ይዤላችሁ ቀርቤያለሁ። የእግዚአብሔርን ፈቃድ እንዴት አውቃለሁ? በጋብቻ ሕይወት ውስጥ ሌላው አንገብጋቢ ጥያቄና እጮኛዬ ብንፈቃቀድ እንኳን እግዚአብሔር ካልፈቀደ ፍጻሜው አያምርምና የእግዚአብሔርን ፈቃድ እንዴት አውቃለሁ የሚለው ጥያቄ ነው። የእግዚአብሔር ፈቃድ በሚጠየቅበት ጊዜ አስቀድሞ በስጋዊ ፍቅር አለመያዝ በጣም አስፈላጊ ነው። በስጋዊ ፍቅር አስቀድሞ ከታሰሩ ወደ እግዚአብሔር የሚቀርበው ጸሎት ፈቃዱ ቢሆን እስከ መጨረሻው እንዳይዘልቅ ባይፈቅድ ግን ወደ ፈቀደው እንዲመራ ሳይሆን የወደደውን እንዲያጸድቅለት ነው። በህልምም በእውንም በማታም በጧትም ስለወደደው ሰው ስለሚያስብ አንዴ ተይዟልና እግዚአብሔር የፈቀደለት ይመስለዋል። በጸሎቱም ሰዓት የሚወዳትን ለኔ አድርግልኝ እንጂ ፈቃድህ ባይሆን ከኔ አርቃት፣ አንተ የወደድከውን አድርግ፣ የወደድከውን እወደዋለሁ አይልም። ጥበብን በተሞላ መንፈሳዊ እውቀት የእግዚአብሔር ሐሳብ የሆነውን መርምሮ ማግኘት ታላቅ መታደል ነው። እንግዲህ እንደ ጥበበኞች እጅ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ኤፌሶን ምዕራፍ 25 ከቁጥር 27። ስራን የሚሰራ እግዚአብሔር ነውና ፈቃዱን እንዲያሳውቃቸው በምልጃና በጸሎት እርዳታውን አብዝቶ መሻት ያስፈልጋል። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህንም በጽድቅ ምድር ይምራኝ። መዝሙረ ዳዊት መዝሙር 142 ከቁጥር 10። ሐሳብን ሁሉ በእግዚአብሔር ላይ ጥሎ በሰው ሰውኛው ደግሞ ፈቃዱን ማረጋገጥ ተገቢ ነው። ፈቃዱን ለማወቅ ለተነሳሱ የተለያዩ አቅጣጫዎችን መቃኘት ያስፈልጋል። ለሰው ሁሉ የተሰጠ በረከት ነውና በዚህኛውም ነገር ያለ ምንም ተጨማሪ ማብራሪያ እግዚአብሔር ፈቃዱን ገልጦላቸዋልና ወደ ትዳር እንዳይገቡ የሚያደርጋቸው ነገር የለም። ምናልባት መካንነት ቢኖር የእግዚአብሔር ፈቃድ የለበትም ማለት ነው ወይ ከተባለ መልሱ አይደለም ነው። ምክንያቱም እግዚአብሔር ወደፊት የሚሰራው ተአምር ስለሚኖር ቸርነቱን አብዝቶ ለመግለጽ ስለሚፈልግ የእግዚአብሔር አሰራር ከሰው አሰራር ልዩ ስለሆነና የማይመረመር በመሆኑ ባለትዳሮቹን የማያከብርበት በሌላ ጸጋ ሊሆን ስለሚችል መካንነት ስለመጋባት ቅድመ ሁኔታ አይደለም። ተጨማሪውንም በገጽ 109 ላይ ይመልከቱ። ሁለተኛ፣ በተመስጦ ጊዜ ማረጋገጥ። ጥልቅ የመንፈስ መረጋጋት በመያዝ በእግዚአብሔር ፊት በጸሎት መበርታት እያንዳንዱን ነገር በአንክሮ ለመመርመር ጥበብ ያስገኛል። በሕይወት ውስጥ አስፈላጊ የሚሆኑ ብዙ ነገሮች ቢኖሩም እንኳን ከእነዚህ አስፈላጊ ነገሮች አንዱ ይበልጥ አስፈላጊ ከሆነ ሱባኤ በመያዝ ከሰው በመለየት ልቦናን ለማዳመጥ የሚቻልበትን ሁኔታ ማመቻቸት ፈቃደ እግዚአብሔርን በሚገባ ለማወቅ የሚያስችል አንዱ መንገድ ነው። እግዚአብሔር ለጥያቄዎቻችሁ ሁሉ መልስ አለው፣ የማዳን እጅም አላጠረችምና በራስ ማስተዋል ከመደገፍ ይልቅ በልቦናችሁ ውስጥ የሚፈጥረውን ስሜት ከእግዚአብሔር ይሁን ከፈታኙ የምትመረምሩበት ጊዜ የተመስጦ ጊዜ ነው። ዘወትር በልቦና ውስጥ የሚቀመጥ የፍቅር ምልክት የእግዚአብሔርን ፈቃደኝነት የሚጠቁም ነው ብሎ መገመት ትክክል የማይሆንበት አጋጣሚ አለ። እንደውም የውስጥን ስሜት ማዳመጥና ያንን ስሜት ከወዴት ወገን እንደሆነ አለመመርመር ውጤቱን ተቃራኒ ያደርገዋል። ከሁሉም ነገር በላይ አሳሳች የሆነ ነገር ቢኖር የእግዚአብሔር ፈቃድ አድርጎ መቀበል ነው። ከሁሉም ነገር በላይ አሳሳች የሆነ ነገር ቢኖር በውስጥ የሚፈጠር ፍላጎት መልካም ነው ብሎ በመገመት የእግዚአብሔር ፈቃድ አድርጎ መቀበል ነው። አንዴ በሕሊናቸው ተጽፏልና ሌሎች አማራጮችን ከማየት ይልቅ በራሳቸው ማስተዋል በመሆን የኑሮን ሸክም በጋራ ለመሸከም የሚያስችል ሁኔታ በሁለቱ መካከል ካለ በቀረው ነገር እየተረዳዱ የእግዚአብሔርን ጽድቅ ለመፈጸም ይችላሉ። በስራ፣ በጸሎት፣ በድካም መረዳዳት የሚቻልበት ሁኔታ የሚፈጠር ከሆነ እግዚአብሔር ፈቅዶለታል ማለት ያስችላል። መረዳዳት ማለት ግን እርሷ የግድ ደመወዝ ወይም የወር ገቢ ሊኖራት ይገባል ማለት አይደለም። አንዳንዶች ግን አዳም ለሔዋን ረዳት ትሁነው እንጂ ሸክም ትሁነው አላለም ብለው የራሳቸውን አንድምታ ያትታሉ። መጽሐፍ ቅዱስ ግን ከዚህ የተለየ ነገር ያስተምረናል። እግዚአብሔርም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18። ከዚህ ገጽ ምንባብ እንደምንገነዘበው መረዳዳት ማለት ጭራሹኑ ገንዘብን እንደማይመለከት ነው። የምትመቸው፣ የምታጽናናው፣ የምታዝንለት፣ ከጎኑ ወጥታ ጎኑን የምትሞላ፣ የምትጠግነው፣ የምታበረታታው ማለት ነው። ቤትና ባለጠግነት ከአባቶች ዘንድ ይወረሳል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ምሳሌ ምዕራፍ 19 ከቁጥር 14። እግዚአብሔር ያዘጋጃት ቤቷን የምታከብር በእጇም የምትሰራ፣ እርሱ የድርሻውን ሲወጣ እርሷም ድካሙን የምትረዳለት፣ ሰላሟንና ፍቅሯን የምትገልጽ የምትለግሰው እንደምትሆን አስቀድሞ በቅርበታቸው ወቅት ከተረዳው በእውነትም ይህንን ፍቅር እግዚአብሔር አለበት ብሎ ለመናገር የሚያስፈራ ነገር የለም። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 1። ልጆች የእግዚአብሔር ስጦታ ናቸው። መዝሙረ ዳዊት መዝሙር 126 ከቁጥር 3። እግዚአብሔር በረከቱን በልጆች ላይ አድርጎ ወላጆቹን ያስደስታል። ሕፃናት ንጹሐን ስለሆኑ ምስጋናቸውን ይፈልጋል። በነቢያት ያናገረውን በሆሳዕና ዕለት የፈጸመው ፍጹም የሕፃናት ወላጅ በመሆኑ ነው። በመዋዕለ ሥጋዌው ሕፃናቱ ወደ እርሱ ይቀርቡ ዘንድ የፈቀደላቸው የእግዚአብሔር ክብር መገለጫዎች በመሆናቸው ነው። ስለዚህ ሁለቱ እጮኞች ልጆችን መውለድ እንደሚችሉ አስቀድመው ስለሚያውቁ ለሰው ሁሉ የተሰጠ በረከት ነውና በዚህኛውም ነገር ያለምንም ተጨማሪ ማብራሪያ እግዚአብሔር ፈቃዱን ገልጦላቸዋልና ወደ ትዳር እንዳይገቡ የሚያግዳቸው ነገር የለም። ምናልባት መካንነት ቢኖር የእግዚአብሔር ፈቃድ የለበትም ማለት ነው ወይ ከተባለ መልሱ አይደለም ነው። ምክንያቱም እግዚአብሔር ወደፊት የሚሰራውን ተአምር በእነሱ ቤት ላይ ለማሳየት ስለሚታወቅ ነው። ሐዋርያው ይህንን በመረዳት ይመስላል ዛሬ ድምፁን ብትሰሙ ልባችሁ እልከኛ አታድርጉ፣ ዕብራውያን ምዕራፍ 4 ከቁጥር 7፣ መዝሙረ ዳዊት መዝሙር 94 ከቁጥር 8 በማለት አሮጌውን አስተሳሰብና የፈሪሳዊነት ጸባይ ወይም እልከኛነት ከልብ ውስጥ አስወግዶ በአዲስ ልብ፣ በመንፈሳዊ ልብ፣ በአዲስ አስተሳሰብ በመመርመር በመንፈሳዊም ይሁን በምድራዊ ሕይወት ስኬታማ ለመሆን ይቻል ዘንድ ልቦናችሁ ያመነበት ነገር በተሳሳተ ግንዛቤ ላይ ያልተመሰረተ መሆኑን እርግጠኛ መሆን ያስፈልጋል። ምክንያቱም ሰው ያመነበትን ነገር ለማድረግ መከፈል ያለበትን መስዋዕትነት መክፈሉ አይቀሬ ነውና ውጤቱ መልካም ለማይሆን ክፉ የልቦና ሐሳብ በመገዛት ጊዜን፣ ገንዘብን፣ እውቀቱን ለእናንተ አስፈላጊ ከሆኑት ማንኛውም ነገር አንዱን እንኳ ማጥፋት ስለሌለባችሁ ነው። ሴት ወይም ወንድ ያለ አንዳች ችግር ማግኘት ይቻላል። ቁም ነገሩ እግዚአብሔር ያዘጋጃትን ለሚስትነት የምትበቃ ሴት፣ ለባልነት የሚበቃ ወንድ ማግኘት ነው። ሁኔታዎችን በጥልቀት እየመረመራችሁ ከእግዚአብሔር መልስ ለማግኘት በተመስጦና በማስተዋል ስትቆዩ ልትዘነጉት የማይገባ ነገር እግዚአብሔር መልሱን መች እንደሚሰጥ አይታወቅምና መልሱ አጠገባችሁ ቀርቦ ማስተዋል ስለተሳናችሁ ብቻ የእግዚአብሔር መልስ ያልመጣ መሰላችሁ ጊዜያችንን በከንቱ እንዳታጠፉ ዓይናችሁን መግለጡን ነው። ምክንያቱም እግዚአብሔር መልሱን ከሰጠ በኋላ በአጠገብ አስቀምጦ ዓይን ጨፍኖ መፈለግ የብዙዎች ችግር ነውና። ዓይንን በደንብ መግለጥ የግድ ነው። በእኔ በኩል በፊት ለፊታችን መልካም ያልሆኑ ነገሮች እየታዩ ከጋብቻ በኋላ ቀስ በቀስ ይስተካከላሉ በማለት የሚያዩትን ነገር ባለመቀበል የሕሊናን ምስክርነት በጉልበታችሁ መግፋት ለአደጋ ያጋልጣል። ሚስት ከእግዚአብሔር የምትሰጥ በረከት እንደሆነች የመጽሐፍ ቅዱስ ምስክርነት ያረጋግጥልናል። ነገር ግን በበረከት ፈንታ መርገምን የምትጠራ ሆና ሳለ ሊሻሻሉ የማይችሉ ልዩነቶች እያሉ ነገ ይሻሻላሉ ብሎ መግባት የጌታ ፈቃድ ካለመሆኑም በላይ እንደማይድን በሽታ የሁል ጊዜ ሕመም ነው። አስተዋይ ሚስትን ግን በረከት ናት። ሚስት ያገኘ በረከት አገኘ፣ ከእግዚአብሔር ሞገስን ይቀበላል። ምሳሌ ምዕራፍ 18 ከቁጥር 27። ብዙ ሰዎች የሰው ልብ የማይሳሳት የፍቅር መመዘኛ እንዳለው ያስባሉ። የያዛቸው ፍቅር እውነተኛ መሆኑንና ያለመሆኑን እግዚአብሔርም በፍቅራቸው ላይ ስላለው ሐሳብ ከልባቸው ማግኘት እንደማይችሉ እርግጠኛ ይሆናሉ። ይህ የሚወሰነው እንደ ሰውየው ጥንካሬ፣ ጸሎት፣ እንደ መትጋቱ፣ የጌታን ፈቃድ በሚጠይቅበት የሱባኤ ጊዜው ሁሉንም በአግባቡ መመርመር በመቻሉ ነው። በአሜሪካን ሀገር በ1990ዎቹ የተደረገ አንድ ጥናት እንደሚያመለክተው እድሜያቸው ከ20 እስከ 25 ዓመት ያሉ ወጣቶች በአማካኝ ከ6 እስከ 10 ጊዜ አፍቅረዋል። ጥናቱ እንደሚያብራራው ወጣቶቹ ፍቅር በያዛቸው በእያንዳንዱ ጊዜ ትክክለኛ ፍቅር እንደያዛቸው ልባቸው ተቀብሎ እንደነበር መስክረዋል። አንድ ሰው 6 ወይም 10 ጊዜ ካፈቀረ እያደረገ ያለው ከህፃናት የጭቃ ጨዋታ አያንስም፣ የሚያንስ ነገር ነው። እነዚህ ወጣቶች በኋላ ላይ ሆነው ሲያስቡት ፍቅር ይዞናል ያሉበት ወቅት እየተሳሳተ እንደነበር ገልጸዋል። አሁንም ደግሞ ከእነርሱ ጋር ያለው ጓደኛቸው ወደፊት ለትዳር አጋር የሚሆናቸው እንደሆነ ያስባሉ። ነገር ግን እንዳለፉት ጊዜያት ሳይሆን የሚችልበት ምንም ምክንያት የለም። እንዳለፉት ጊዜያት ላይሆን የሚችልበት ምንም ምክንያት የለም። ይህም ጊዜ ሲያልፍ የአሁኑ ፍቅር ቢሆን እግዚአብሔር ያልፈቀደው ነው የሚሉበት ወራት ሊመጣ ይችላል። ስለዚህ ነው አንዳንዶች የልቦናቸውን ነገር በተሳሳተ አተረጓጎም አዳምጠው የገዛ ልቦናቸውን ተመክተው ትዳር ከመሰረቱ በኋላ ተሳስተው እንደነበር የሚናገሩት። በገዛ ልቡ የሚታመን ሰው ሰነፍ ነው፣ በጥበብ የሚሄድ ግን ይድናል። መጽሐፈ ምሳሌ ምዕራፍ 28 ከቁጥር 26። ልባችሁ እንዳይስታችሁ ጠብቁት። እውነት የሆነውን ነገር እንደገለጠላችሁ እርግጠኛ ከሆናችሁ ግን ከልቡ የበለጠ ቅርብ ለሰው የለውም። ሶስተኛ፣ ነገሮችን በሂደት መመርመር። ያዕቆብም ስለ ራሔል 7 ዓመት ተገዛ፣ እርሷም ይወዳት ስለነበር በእርሱ ዘንድ እንደ ጥቂት ቀን ሆነለት። ኦሪት ዘፍጥረት ምዕራፍ 29 ከቁጥር 20። በእግዚአብሔር ፈቃድ የተመሰረተ ፍቅር ሁልጊዜም አያረጅም፣ መቼም አይቀዘቅዝም፣ የተመኘውንም እስከሚያገኝ ድረስ ይታገሳል። የያዕቆብ ፍቅር የስሜት ቢሆን ኖሮ ይህንን ያክል ጊዜ ባልታገሰ፣ ዘመናቱም እንደ ጥቂት ቀን ባልሆኑለት ነበር። ፈትኖ ለማወቅ ተፈትኖም ለመውጣት ከሁሉም የተሻለው መንገድ አስፈላጊ የሆኑት ጥናታዊ ውጤቶች እስኪጠናቀቁ ድረስ ጊዜ መውሰድ ነው። ማንም ሰው አጭር በሆነ ቅርበት የእርሱን ማንነት፣ የረጅም ጊዜ እቅዱንና ከሚቀርበው ሰው ማግኘት የሚፈልገውን ነገር ሊገልጥ አይችልም። በቂ ጊዜ ሰጥቶ በእያንዳንዱ እንቅስቃሴው እግዚአብሔርን የሚያከብር መሆኑን ማወቅ ያስፈልጋል። በዚህ ረጅም ጊዜ በተቻለ መጠን አምላኩን የሚፈራ እንደ ፈቃዱም ለመሄድ የሚሞክር ከሆነ ጌታ የሚያከብሩትን ያከብራልና እግዚአብሔር ያከበረውን የትዳር አጋር እንደሰጠው ሊያውቅ ይችላል። ፍቅር የማይገባውን አያደርግም፣ የማይገባውን አያደርግም፣ የራሱንም አይፈልግምና። ተጨማሪ ጊዜ መውሰድ የያዛችሁን ፍቅር በመጽሐፍ ቅዱስ ሚዛን ለመመዘን ያስችላችኋል። የማይገባውን ዝሙት በመፈጸም የራሱን ፍላጎት ብቻ ለማርካት የሚፈልግ ከሆነ ያ ፍቅር ከእግዚአብሔር አይደለም። በተጨማሪም ጊዜን በአግባቡ ተጠቅሞ ነገሮችን መመርመር ከታች ለምናነሳቸው ጥያቄዎች መልስ ይሰጠናል፣ መልስ ይሰጥልናል። ዓላማውና ፍላጎቱ ከእኔ ጋር አንድ አይነት ነው? ለእኔ ያለው አመለካከት ሳይቀየር ይዘልቅ ይሆን? የሚያስበው ስለ ስሜቱ ነው ወይስ ስለ እኔ ክብር አለው? ክብር ካለውስ ይጠነቀቅልኛል? በቅርባችን ወቅት የማይገባ ነገር እንዳደርግ ገፋፍቶኛል? በእኔ የሚያፍርበት ነገር አለው? ጥሩ ባል ወይም ሚስት መሆን ይችላል ወይስ ትችላለች? ለእነዚህ አይነትና ሌሎች ጥያቄዎች መልስ የሚሰጠው በአንድ ጀንበር አይደለም።
በሂደት ነገሮች ስለሚገለጡ ከትዳር በላይ አስፈላጊ ጉዳይ የለምና በጽሞና መከታተል አስፈላጊ ነው። በአብዛኛው ሕሊናቸው ለጥያቄዎቻችሁ አዎንታዊ መልስ ከሰጠ የእግዚአብሔር ፈቃድ ያለ ችኮላ ተገንዝባችኋል ማለት ነው። ማረፊያ እንዳጣች ወፍ እንዲሁ በሚያከንፍ የፍትወት ፍቅር ላይ ተቀምጦ መጓዝ ለአደጋ ይጋብዛል። በአንድ ቀን በተፈጠረ የስሜት መሳሳብ ብቻ እውነተኛ ፍቅር አይመጣም። በውጫዊ ውበት መማረክ የእያንዳንዱ ሰው ባህሪ ስለሆነ ቆንጆ መስላ ለታየችው ሁሉ መሸነፍና ወዲያውኑ ስለ ትዳር ማሰብ እየተለመደ የመጣ እብደት ሆኗል። መከራው የሚመጣው ወደ ትዳር ከገቡ በኋላ ከጥሩ ባል መገኘት ያለባቸውን ስታጡ፣ ከጥሩ ሚስት የምትጠብቁትን አክብሮት ስትነፈጉ ነው። ስለዚህ የእግዚአብሔር ፍቃድ ለማወቅ በምትነሳሱበት ጊዜ ሁሉንም ነገር በእርጋታ በሂደት በወንጌል በዳበረ አእምሮ ተረዱት። እግዚአብሔርንም የሚፈልጉትን ስለማያሳፍር ፈቃዱን ከድርጊት መካከል በአንዱ ይገልጣል። እናንተ ደግሞ እንዲህ አድርጉ፣ በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅር ልበሱት። ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 14። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ ጋብቻዬን ከማን ጋር ልፈጽም? ምዕራፍ 3 እነሆ በዚሁ ተፈጸመ። በቀጣዩ መርሃ ግብራችን በምዕራፍ 4 የጾምነት ጊዜን በመልካም ሁኔታ ማሳለፍ የሚለውን እናያለን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን፣ አሜን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። በሰማነው ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር እሱ ይፍቀድልን፣ አሜን። ውድና የተከበራችሁ የዘበአማን ቲዩብ ቤተሰቦች፣ የዩቲዩብ ቻናሌን subscribe እያደረጋችሁ ቤተሰብ ስለምትሆኑ እግዚአብሔር ያክብርልኝ። Like፣ share፣ comment ለምታደርጉልኝ ለሁላችሁም እግዚአብሔር ዋጋችሁን ይክፈላችሁ እያልኩኝ አሁንም ከጎኔ ሆናችሁ እንድታበረታቱኝ በልዑል እግዚአብሔር ስም እጠይቃለሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይቆየን።